ጤና ይስጥልን ተመልካቾቻችን፣ ይህ ዕለታዊ የተሰኘው መርሃ ግብራችን ነው። በተለያዩ ምክንያቶች ዜጎች ላይ በደል ይደርሳል። ከመልካም አስተዳደር እጦት የሚመነጨው ከሰብአዊ መብት መጣስ ጋር በተያያዘ በነፃነት በማናቸውም የሀገሪቱ ክፍሎች መንቀሳቀስ ስጋት ከመሆኑ ጋር ዜጎች በሰላም ወጥተው መግባት ቅንጦት እየሆነ ግጭቶችና ጦርነቶችን በመሸሽ መፈናቀል የሚገርም አለመሆኑ እየተለመደ ዜጎች ይደበደባሉ፣ ያለቅሳሉ። እንዲህ ያለውን ቅሬታ እንዲሰማ እንባቸውን እንዲያብስ ደግሞ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ስልጣንና ኃላፊነት ተሰጥቶታል። በእርግጥ እስከ 2010 ዓ.ም ድረስ የነበረው ተቋም እንኳንስ መፍትሄ ሊያስገኝ ቀርቶ በወጉ የተበዳይን ቅሬታ ማድመጥ የሚችልበት ቁመና ላይ አልነበረም ማለት ይቻላል። ከ2010 ዓ.ም በኋላ የሕግ ማሻሻያ ተደርጎለት በነፃነት የተሰጠውን ስልጣን እንዲወጣ ከተደረገ በኋላ የሕዝብ ድምፅ እየተሰማ ስለመሆኑ እማኝ ነን ያሉ ተገልጋዮችን እየሰማን፣ ተቋሙም ቢሆን ባለስልጣናት አልታረም አሉኝ፣ መፍትሄ አልሰጥ ያሉ ተቋማት አሉ በማለት በሕግ ጠይቃቸዋለሁ እያለ መሞገት ጀምሯል። ምንጩ ከየትም በማንም ይሁን ዜጎች ዛሬም ያለቅሳሉ፣ ቅሬታ ያቀርባሉ። እንባቸው ታበሰ ወይ፣ ቅሬታቸው መፍትሄ አገኘ ወይ የሚሉትን አንኳር ሀሳብ በመያዝ ኃላፊዎቹ ስለ ተቋማቸው የህዝብ ግንኙነት ስራ ሰርተው ከመለያየት ውጪ በመገናኛ ብዙሃን ለቃለ ምልልስ ሲቀርቡ ስለተቸገሩበት መፍትሄ ማምጣት ስላልቻሉበት ሁኔታ አይናገሩም እስከሚለው የአድማጭ ተመልካች ጠይቁልኝ የተባልነውን ጥያቄ ድረስ ዘልቀን ለመወያየት እንግዳ ጋብዘናል። እንግዳችን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንደው ቀላል የሚመስል ግን በእኔ አረዳድ ከባድ የሚመስል ጥያቄ ከሱ ልጀምር። እንባ ጠባቂ ተቋም የማንን እንባ ነው የሚያብሰው?
እንግዲህ ያው የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአዋጅ ምን እንዲሰራ ነው የተቋቋመው የሚለውን ነገር በምናይበት ሰዓት በግልጽ እንደተቀመጠው የአዋጅ የተሻሻለው ቅድም አንተ ያነሳው 1142 2011 ላይ ያው መንግስት ይኖራል፣ society ህብረተሰቡ ይኖራል። ስለዚህ ህብረተሰብ ካለ፣ መንግስት ካለ የመንግስት አስፈጻሚ አካሉ ሙሉ ወይም ፍጹም ናቸው ማለት አይቻልም። ስለዚህ የመንግስት አስፈጻሚ አካሉ በዜጎች ላይ ሊያደርስ የሚችለው አስተዳደራዊ በደሎች ይኖራሉ። አሁን ባለው ዓለም አቀፋዊ ሁኔታ ደግሞ more የመልካም አስተዳደር ጉዳይ ሆኗል እና ከዚህ አንጻር የመንግስት አስፈጻሚ አካሉ ዜጎች ላይ በደል ሊያደርሱ ይችላሉ ነው። ስራዎቻቸውን በሚሰሩበት ሰዓት በማወቅም ይሁን ባለማወቅ ህግ ሊጥሱ ይችላሉ። የዜጎችን መብት ሊጥሱ ይችላሉ። መስጠት የሚገባቸውን አገልግሎት በአግባቡ ላይሰጡ ይችላሉ። So በደል ሊፈጸም ይችላል። ስለዚህ መፍትሄው ምንድን ነው? እንደ ኢትዮጵያ ሕዝብ እንባ ጠባቂ ተቋም ያው የተለያየ ስያሜ ያላቸው በዓለም አቀፍ ደረጃ፣ በኢትዮጵያ ሁኔታ ያው የእንባ ጠባቂ ተቋም ያስፈልጋል ከሚል አጠቃላይ መርህ ተነስቶ ነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የተቋቋመው ማለት ነው። እና ከዚህ አንጻር ቅድም እንዳነሳው 1142 ላይ በምናይበት ሰዓት በመንግስት አስፈጻሚ አካሉ የአስተዳደር በደል ደርሶብኛል የሚል ማንኛውም ዜጋ ወደ ተቋሙ መጥቶ አቤቱታ ሲያቀርብ መርምሮ የመፍትሄ ሀሳብ ይሰጣል ነው። ሁለተኛ ያው ቅድም እንዳልኩ የመንግስት ተቋማት ultimate ግባቸው ለዜጎች አገልግሎት መስጠት ናቸው። ስለዚህ ያ የሚሰጡት አገልግሎት ህብረተሰቡ ከሚፈልገው አንጻር ነው። መንግስት ወደ ስልጣን በሚመጣበት ሰዓት ስልጣን ለመያዝ አይደለም። ስልጣን ለመያዝም ሲፈልግ መጨረሻ ላይ ያው ዜጎችን ጠቅማለሁ ነው በሚያወጣቸው ፖሊሲዎች፣ በሚያወጣቸው አዋጆች፣ በሚያወጣቸው የልማት እቅዶች። ነገር ግን በዚህ መካከል ላይ መንግስት በገባው commitment፣ በገባው ቃል መሰረት ካልፈጸመ ቁጥጥር እናደርጋለን፣ ጥናቶች እናካሄዳለን። ያንን መሰረት አድርገን የመፍትሄ ሀሳብ እንሰጣለን ማለት። ስለዚህ የመልካም አስተዳደር ችግሮች ሊቀረፉ የሚችሉበትን አመላካች አቅጣጫዎችን እናሳያለን፣ የመፍትሄ ሀሳቦችንም እንጠቁማለን። ስለዚህ በዚህ ረገድ በጥናት በቁጥጥር ስራዎችን እንሰራለን ማለት። ስለዚህ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ቅድም እንዳልኩ በደል የደረሰበት አካል ሲመጣ እንመረምርና መፍትሄ እንሰጣለን። ከዛ ውጪ ደግሞ የመንግስት አስፈጻሚ አካሉ የሚሰጠውን አገልግሎት እንዲያሻሽል ቁጥጥሮችና ጥናቶችን እያካሄድን ምክረ ሀሳብ እንሰጣለን ማለት ነው። ከዛ ቀጥሎ ያው በተደራቢነት የተሰጠን የዜጎች መረጃ የማግኘት፣ የመጠየቅና የማስተላለፍ መብታቸው በተገቢ መንገድ ስለመከበሩ የመከታተልና የመቆጣጠር ኃላፊነት ወይም ስልጣን አለ ማለት ነው በአዋጅ 592 ሺህ። ከቅርብ ጊዜ ወዲህ ደግሞ እስካሁን ስንሰራ የነበረው በመንግስት አስፈጻሚ አካሉ ነው።
So የመልካም አስተዳደር ጉዳይ ደግሞ የመንግስት ተቋማት ላይ ብቻ የሚቆም ጉዳይ አይደለም። ሃይማኖት ተቋማት ላይ ይሄዳል፣ civic society ጋር ይሄዳል፣ የግል ተቋማት ጋር ይሄዳል። So አሁን ባለው አጠቃላይ ሁኔታ ልንሸፍን የምንችለው ቢያንስ ከመንግስት ተቋማት ቀጥሎ በስፋት የሰው ኃይል የሚቀጥረው የግል ተቋም ስለሆነ በግል ተቋማት የሚደርሱ አስተዳደራዊ በደሎችን የማየት በተሻሻለ አዋጅ 1307 2016 ስልጣን ተሰጥቶናል። ማለት የኢትዮጵያ ሕዝብ እንባ ጠባቂ ተቋም እነዚህን ጉዳዮች ያያል፣ ይመለከታል።
ምናልባት በአዋጅ ቁጥር 1307/2016 በተሰጠው ስልጣን መሰረት ወደ 3000 የሚጠጉ አቤቱታዎች እንደገና ተመዝግበው ነበር፣ ቀርበው ነበር። ግን እንደገና አቤቱታዎቹ እንደገና ይቅረቡ የሚባል አቋም ይዛችኋል። ምን ተፈጥሮ ነው?
የተሳሳተ መረጃ ነው። ከዚህ በፊት የምናደርገው ያው ተቋሙ ከሚመጡት አቤቱታዎች ውስጥ ከስልጣን ውጭ ነው እያለን እንመልሳቸዋለን። ምክንያቱም በግል ተቋማት የሚደርሱ አቤቱታዎችን ማየት ስለማንችል ማለት ነው። አዋጁ ከጸደቀልን በኋላ even ይጸድቃል ብለን ካሰብን ለምክር ቤቱ አዋጁን ከላክን በኋላ አቤቱታዎችን እየተቀበለን እያደራጀን ልክ አዋጁ ከጸደቀበት አንስቶ እያየን ነው ያለን።
ምናልባት ወደ 12 የሚጠጉ የመንግስት ተቋማት አሉ። ይሄ በከፊል ዳኝነትን ስራ የሚሰሩ።
Quasi judiciary።
አዎ፣ እንደ አእምሯዊ ንብረት፣ እንደ ገቢዎች።
ገቢዎች።
አዎ። እና ምናልባት እነሱ እዛ ጋር ቢሸነፉ ሰራተኛው በዳኝነቱ ቢታይለት እዛው ተቋሙ ስላለ ከፊል አገልግሎቱ አድሎ ይፈጸምብኛል ብሎ ወይም ካመነ ወደ መደበኛ ፍርድ ቤት ነው የሚሄደው ወይስ ወደ እናንተ ጋር ነው?
ወደ እኛም መምጣት ይቻላል። እንትኑ አወዛጋቢ ነው። እስካሁን እያጋጠመን ያለው የማህበራዊ ዋስትና በደል የደረሰበት የማህበራዊ ዋስትናን የሚያይ የይግባኝ ቦርድ አላቸው። በተመሳሳይ ሲቪል ሰርቪስ ኮሚሽን ደግሞ እንዲሁ የተሰጠው አዋጅ አለ። ግን የኢትዮጵያ ሕዝብ እንባ ጠባቂ ተቋም የአዋጁ በግልጽ ማንኛውም የዜጋ በመንግስት ተቋማት ላይ አሁን ባለው ሁኔታ የግል ተቋማት ላይ የሚደርሱ አስተዳደራዊ በደሎችን የማየት ስልጣን ሰጥቶታል። ስለዚህ እናያለን። ይሄ ግን አሁን አንዳንዶቹ ቅድም እንዳልከው ከተሳሳተ ግንዛቤ actually የሁሉም ተቋማትን አይተህ ከሆነ የተቋሙ የበላይ ኃላፊ የሰጠው ውሳኔ የመጨረሻ ይሆናል ይላል። እንደነዚህ አይነት የተሳሳቱ አረዳዶች አሉ እና ተቋሙ ያያል። እስካሁንም እያየን ነው። የማህበራዊ ዋስትና ጡረታ ጉዳዮችን እያየን በርካታ ውሳኔዎችን ወስነናል። ከማህበራዊ ዋስትናም ሲቪል ሰርቪስ ያያቸውን ጉዳዮች እናያለን። ግን በተሻለ መጠን እንደነዚህ አይነት ጉዳዮችን እየተመካከረን ስራዎችን እየሰራን ነው ያለው።
ምናልባት ግልጽ ለማድረግ ወደ 3000 የሚጠጉት አቤቱታዎች እንደገና መቅረብ አለባቸው የተባለው አልተባለም?
አይ፣ አልተባለም።
እንግዲህ እንደ ጥቆማ ዶክተር እንዳለ ቀጥሬያቸዋለሁኝ ብዬ ስል ያገኘሁት መረጃ ነው። ከእርሶ የበላይ እርሶ ስለሆኑ
የመጡ ከግል ተቋም የመጡ እንትኖች ውስን ናቸው፣ እናውቃቸዋለን። በርካታ ህዝብ አላቸው ከጀርባቸው፣ ግን ውስን ናቸው ስለማውቃቸው ነው። ለምሳሌ ከታክሲ ማህበራት ጋር የመጣ ጉዳይ አለ። ሌሎች እንደዚህ ተናጥላዊ ድርጅቶች ናቸው እና በስፋት የታክሲ ማህበራት ናቸው።
እነዚህ አቤቱታዎች ምንድን ነው ይዘታቸው የሚመስለው? ምን ላይ ያተኮረ፣ ከመልካም አስተዳደር ላይ ያተኮረ ነው? አሁን የተቀበላቸኋቸው
የትኞቹ? ከግል ተቋማት? አዎ፣ ከመልካም ለምሳሌ የታክሲ ማህበራት በገንዘብ ሚኒስቴር ፍቃድ ተሰጥቷቸው የታክሲ ማህበራት duty free ወደ አገር ውስጥ እንዲያስገቡ ፍቃድ ተሰጥቷቸዋል ተሽከርካሪዎችን። ነገር ግን እነዚህ ማህበራቶቹ ለማህበራት አባሎቹ ሳይሰጥ በጎን ይሸጣል የሚል ጥቆማና አቤቱታ ነው የመጣው። ይህን በተለያዩ ሚዲያዎችም እንዲሁ ሲያስተላልፉ የነበረበት ሁኔታ ነው ያለው እና ማህበራቱ ካስገባ በኋላ ይሸጣል ነው። ማህበራቱ በሚጠየቅበት ሰዓት ማሟላት የሚገባቸው በተለይ ደግሞ ቀሪ ክፍያ አለ። ውል ሲፈጽሙ የተወሰነ percent ባለቤቶቹ ያስገባሉ። የተወሰነ percent ኡን ደግሞ ከአበዳሪ ድርጅቶች ጋር ተቆራኝተው በብድር ስርዓት ውስጥ ገብተው ክፍያ እንዲከፍሉ ነው የሚደረገው። አሰራራቸው፣ ውላቸው ይሄ ነው። ስለዚህ የመጣው case ይሄ ነው። ይሄን investigate እያደረግን ነው፣ እየመረመርን ነው፣ ሂደት ላይ ነው ያለው።
እሱ ብቻ ነው አሁን ያለው ከግል ተቋማት?
አይ፣ ሌሎች አሉ።
ሌሎችም አሉ። ምናልባት የአገሪቱ የተለያዩ አካባቢ ላይ የሚፈጠሩ ግጭቶች እና ሰላም መታጣት በአግባቡ የደረሰበትን በደል መጥቶ ለእንባ ጠባቂ ተቋም ለማስረዳት ያልቻለ የማህበረሰብ ክፍል ሊጠቀምበታል ተብሎ የሚገመት የነበረ ባለ አራት digit ስልክ ነበረ።
7502።
ቁጥር ይቀየራል በሚል አልተጀመረም እና ዜጎች እንደተቸገሩ መረጃው አለኝ። ምን እየተሰራ ነው በዚህ ረገድ?
አሁን already 2 ሳምንቱ ነው ስራ ጀምሯል። 7502 ብዙ invest አድርገናል። ብዙ ተቋማት አዎ፣ ቁጥሩ ተቀይሯል።
ቁጥሩ ተቀይሯል።
7502 ከሐምሌ ወር ጀምሮ technical ችግር አጋጥሞ ቴሌ ብዙ ጥረቶች አድርጓል maintain ለማድረግ ግን አልቻለም። Finally የተስማማነው ምንድነው፣ ቁጥሩ ካልተቀየረ ችግሩን መቅረፍ አንችልም የሚል technical solution ነው ያመጣነው። ያው እኛም ተስማምተን፣ ማለት ተስማምተን ስንል ሳትወድ በግድ የምትቀበለው አይነት ነገር አለ አይደለም? በዛ አይነት መንገድ ተቀብለናቸው ወደ 9503 እንትን ብለን ተቀይሯል። ቁጥሩን የማስተዋወቅ ስራ እንሰራለን። ቁጥሩን የማስተዋወቅ ስራ ለመስራት ግን በልዩ ልዩ ቋንቋ በትግርኛና በኦሮምኛም ጭምር ነው አገልግሎት የሚሰጠውና ለዚህ ሁለት ሶስቴ ማስታወቂያ አውጥተን ባለሙያዎችን ማግኘት አልቻልንም እና ይሄን የተወሰነ እስክናሟላ ጊዜ ድረስ እየጠበቅን ነው። የሰው ኃይል እንዳሟላን በ SMS message በልዩ ልዩ የሚዲያ አማራጮች የማስታወቅ ስራ እንሰራለን። ግን 9503ን ቢደውሉ ማንኛውም ዜጋ ተቋማችን ሊያገኝ ይችላል።
ስንት ጊዜ ሆነው ስራ ላይ ከዋለ?
2 ሳምንት።
2 ሳምንት። ለዚህ ነው ሰዎች ምናልባት በኢንዱስትሪ ፓርኮች ውስጥ የሚገኙ ድርጅቶች፣ አበባ እርሻዎችና ፋብሪካዎች ውስጥ አቤቱታ የሚቀርብባቸው የግል ተቋማት ውስጥ ተጠቃሽ ናቸውና ከእነሱ ረገድ የሰራተኛውን መብት ወይም ቅሬታውን ለማስተናገድ ምን ያህል ርቀት ሄዳችኋል?
እንግዲህ ከዚህ በፊት በተደጋጋሚ ተቋሙ ስልጣን ባይሰጠውም ይህን እነዚህን ተቋማት የማስተዳደር ስልጣን የተሰጣቸው መንግስታዊ ተቋማት አሉ። የኢንዱስትሪ ፓርኮች አለ፣ ኢንቨስትመንት ኮሚሽን አለ፣ ሰራተኛና ማህበራዊ ጉዳይ አለ። ስለዚህ እነዚህ በኢንዱስትሪ ፓርኮች የሚደርሱ አስተዳደራዊ በደሎችን ለመቅረፍ እነዚህ ተቋማት ምን እየሰሩ ነው የሚለው ነገር የተለያዩ ቁጥጥሮችን አካሂደን ከነዚህ አካላት ጋር ልዩ ልዩ ውይይቶችን አካሂደን የመፍትሄ ሀሳቦችንም አስቀምጠን በዛ ደረጃ ተስማምተናል። በመሰረታዊ እነዚህ ተቋማት ጋር ያለው ችግር minimum wage ወይንም የዝቅተኛ የክፍያ ምጣኔ አልተቀመጠም። ይህን የኢትዮጵያ ሰራተኞች ማህበራዊ ኮንፌዴሬሽን የምታስታውስ ከሆነ ከ prime minister ኡም ጋር ውይይት አካሂደው በቅርብ ይጸድቅላቸዋል የሚል ምላሽ ሰጥቷቸዋል። Still ግን እንትን አላለም። ከዛ በተረፈ አሁን ካልኩት ከኢትዮጵያ ሰብአዊ ሰራተኞች ማህበራት ኮንፌዴሬሽን ጋር ውይይቶችን እናካሄዳለን። በቀጣይ ሊሰራ የሚገባው ያው መንግስት አስፈጻሚ አካሉ ጋር ያለው challenge ይታወቃል። የግል ተቋማት ደግሞ የበለጠ ሊሆን ስለሚችል ቢያንስ ዋና ዋና ከሚባሉ የግል ተቋማት ጋር የምክክር መድረክ ቢኖርም ብለን በእቅድ ይዘናል። ይሄን ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን እና ከየሚመለከታቸው አካላት ጋር ውይይት እያካሄድን ነው።
እንዲሁ በሚቀርቡ የህዝብ ቅሬታዎች አንጻር ከባለፈው የበጀት ዓመት የዘንድሮ የበጀት ዓመት ላይ ልዩነት አለው?
በቅናሽ ነው። መሰረታዊ ችግሩ ቅድም ያልነው ነው። 7502 ወደ ተቋሙ ከሚመጣልን አጠቃላይ አቤቱታዎች ውስጥ ወደ 84% ኡን cover ያደርግ ነበር እና 7502 አገልግሎት መስጠት ባለመቻሉ ከአምናው እንትን በጣም ዝቅ ብሏል። ግን እንደ አጠቃላይ ወደ 26 ሺህ የሚጠጉ ዜጎች አቤቱታ አቅርበዋል ማለት ይቻላል። በሁሉም በስምንት ቅርንጫፎች እና በዋናው መስሪያ ቤት ማለት ነው። ለምሳሌ የወንዶች 7376፣ ሴት 3284፣ ጾታ ያልተለየ ማለት ድርጅት ሊሆን ይችላል፣ ማህበራት እንደነዚህ አይነት 15654፣ በጥቅሉ ወደ 26291 በ1454 መዝገብ አቤቱታ ቀርበዋል ማለት ነው። እና ይሄ ከባለፈው 9 ወራት ጋር ሲታይ በእጅጉ ይቀንሳል።
ሌላ መፍትሄ
ከዚሁም ጋር ተያይዞ የሰላሙ እጦት አንዱ መሰረታዊ ቅድም ያነሳት ናት።
አስተዋጽኦ አለው።
በብዛት አቤቱታ የሚቀርብባቸው ከዚህ በፊት በነበረው trend በብዛት የምንቀበለው ዋናው መስሪያ ቤት፣ ከዛ ቀጥሎ የባህር ዳር ቅርንጫፍ፣ ከዛ ቀጥሎ የትግራይ፣ ከዛ ቀጥሎ ኦሮሚያ ነው። በዚህ ደረጃ ነው አቤቱታ የሚቀርበው እና አሁን ባለው ሀገራዊ ሁኔታ አማራ ክልል ላይ almost እዛችሁ ባህር ዳር አካባቢ ካልሆነ በስተቀርና የስልክ access አግኝተው ስልክ ደውለውልን አቤቱታቸውን ከሚያቀርቡ ዜጎች ባሻገር እጅግ በጣም ውስን የሆነ አቤቱታ ነው የቀረበልን። ለምሳሌ ወደ 117 አቤቱታዎች ናቸው ከአማራ ክልል።
ከአማራ ክልል።
ከዚህ በፊት ከ500 እስከ 600 የሚደርሱ አቤቱታዎች ነበሩ ማለት ነበር። ስለዚህ የሰላም ወይም የጸጥታ ችግሩም affect አድርጎታል።
ከዚህ እነዚህ እንግዲህ የቀረቡ አቤቱታዎች ናቸው።
የቀረቡ አቤቱታዎች።
በመፍትሄስ ደረጃ ምን ተሰራ?
በመፍትሄ ደረጃ እንግዲህ ቅድም እንዳልኩ ወደ 1454 አቤቱታዎች ውስጥ ወደ 26,291 ዜጎች አቤቱታ አቅርበዋል። ከዚህ ውስጥ ከስራ ጋር የተያያዙ ወደ 497 አለ። ጡረታ ጋር የተያያዙ 51 አቤቱታዎች፣ አገልግሎት አላገኘውም ብሎ ወደ 338፣ በጥቅሉ ቅድም ያልነው ሆኖ በመፍትሄ ረገድ በደል አለመኖሩ ተረጋግጦ በቅድመ ምርመራ የተፈቱ ወደ 4% 5% አለ፣ 29 መዝገቦች ተረጋግጦ ውሳኔ የተሰጣቸው ወደ 220 መዝገቦች አሉ። የመፍትሄ ሀሳብ የተሰጣቸው ወደ 105 መዝገቦች አሉ። በጥቅሉ ወደ 598 መዝገቦች ላይ ምርመራ አካሄደን የመፍትሄ ሀሳብ እና የውሳኔ ሀሳብ ሰጥተናል ማለት ነው። ከዚህ ውስጥ 104 መዝገቦች ላይ የተሰጠው መፍትሄ ሀሳብ ተፈጽሟል። በሰጠነው አስተዳደራዊ በደል ደርሷል። ስለዚህ ይህን አስተዳደራዊ በደል በዚህ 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 መንገድ መፍታት አለብህ የሚለውን እኛ በሰጠነው የመፍትሄ ሀሳብ የተፈጸመ ነው። 13 መዝገቦች ላይ በቂ ምክንያት ተቋማት አንዳንዴ በምርመራ በምትገባበት ሰዓት አስፈላጊውን መረጃ የማያቀርቡ ተቋማት አሉ። ስለዚህ መጨረሻ ላይ የመፍትሄ ሀሳብ ከሰጠን በኋላ ተጨማሪ መረጃ ያመጡና ያ መረጃ በቂ ይሆንና የምንዘጋው አለ። የዚህ 13 አለ። ሌሎች 118 መዝገቦች አፈጻጸማቸውን እየተከታተለን ነው ያለ ነው።
ቅሬታ የሚቀርቡት ቅሬታዎች መነሻ በማድረግ ከላይ ወደ ታች እንጂ ከታች ወደ ላይ ጉዳዮችን አትመረምሩም፣ አትመለከቱም ትባላላችሁ። ይህንን ቅሬታ ለምሳሌ አንድ የሚኒስቴር መስሪያ ቤት ከሆነ በፌዴራል ደረጃ ያለ ተቋም እዛው ፌዴራል ደረጃ ነው። የመልካም አስተዳደር ችግሮች ደግሞ ከታች ከወረዳም ይጀምራሉ እና ወደ ወረዳ ወርዳችሁ አትሰሩም ይሏችኋል አንዳንድ አድማጭ ተመልካቾች።
ያው ተቋሙ በአደረጃጀት ዋና መስሪያ ቤትና ስምንት ቅርንጫፍ ጽህፈት ቤቶች አሉን፣ በስምንት ክልሎች ማለት ነው። አዳዲስ የተጨመሩ ክልሎች ላይ next year ቅርንጫፍ ጽህፈት ቤቶችን እንከፍታለን። ስለዚህ ወደ እነዚህ ቅርንጫፎች የሚመጡ even ከቀበሌ በብዛት case ኦቹ ከከተማ አስተዳደሮችና ከቀበሌ ከወረዳ የሚመጡ አቤቱታዎች ናቸው። ሌላው የምንሰራበት አግባብ ያው አንተም ከአቶ አዳነ ጋር ብዙ ቆይታ አድርገሃልና የቁጥጥርና የጥናት ስራዎችን የምናደርገውና የቁጥጥርና የጥናት ስራዎች የምናደርገው ሚዲያ ላይ የሚነሱ የመልካም አስተዳደር ችግሮች አሉ። ያንን መነሻ አድርገን ቁጥጥሮች እናካሄዳለን። ለምሳሌ ባለፈው ጊዜ ከዚህ ከፓስፖርት አሰጣጥ ጋር ተያይዞ የነበረውን ጩኸት አይተዋል። ስለዚህ ያንም ከሚዲያ መነሻ አድርገን ሄደን ምርመራ ያደረግንበት፣ ቁጥጥር ያደረግንበት ሁኔታ ነው ያለውና እንደየ አካባቢ ሁኔታና እንደየችግሩ ሁኔታ እስከ ወረዳ ድረስ እንሄዳለን። ይሄ ማለት ግን አሁን ባለው ሁኔታ የኦሮሚያ ዋናው መስሪያ ቤት ያለው አዲስ አበባ ላይ ነው። የኦሮሚያ ቆዳ ስፋት የምታውቀው ነው። የአማራ ክልል ደግሞ መስሪያ ቤቱ ያለው የቅርንጫፍ ጽሕፈት ቤታችን ባህር ዳር ነው። የአማራ ክልል ስፋቱ የምታውቀው ነው እና በዚህ ረገድ ተደራሽ አይደለንም የሚል አጠቃላይ ግምገማ አድርገናል። ይህንን መነሻ አድርገን ባለፈው አንዱ የጸደቀልን ምናልባት 1307 ላይ አብሮ የጸደቀልን አደረጃጀታችን ዋናው መስሪያ ቤት ከዛ ቅርንጫፍ ጽሕፈት ቤቶች ነበር 1142 ላይ። አሁን ከዛ ዝቅ ብለን በዞን ሊሆን ይችላል በወረዳ መስራት የምንችልበት አዋጁ ጸድቋል። ያንን መሰረት አድርገን
ደግሞ አላሰራ ያላችሁ የነበረው
ተደራሽ አይደለም። ለምሳሌ የባህር ዳር ቅርንጫፍ የሰሜን ሸዋ ያለው ደብረ ብርሃን ነው። ከባህር ዳር መጥቶ እዚህ የሚያይበት ሁኔታ የለም። ደሴ አለ፣ ወልዲያ አለ። ኦሮሚያም ከሄድክ ደግሞ ቦረና አለ፣ ላይ ምስራቅ ሐረርጌ አለ፣ በምዕራብ ደግሞ ወለጋ አለ። ስለዚህ እነዚህ አካባቢዎች ላይ ተደራሽ መሆን የሚያስችለን ነው። ስለዚህ እንደ ኦሮሚያ ቅርንጫፍ ጽሕፈት ቤት ይኖረናል። እሱ መሰረት አድርገን አራት ዋና ዋና ቦታዎችን ለይተን ጽሕፈት ቤቶችን መክፈት የሚያስችል ስልጣን ሰጥተናል። ያንን መሰረት አድርገንም አደረጃጀት በሲቪል ሰርቪስ አጸድቀናል።
የሰው ኃይል በቀጣይ በጀት ዓመት
functional ይሆናል።
አላሰራ የሚሏችሁ ለዜጎች በደል የሚደርሳችሁ ቅሬታ መልስ አልሰጥም የሚሏችሁ ባለስልጣናት አሉ። ከባለስልጣናት ጋርም ፎቶ የሚነሱ እና እገሌን አውቀዋለሁኝ በሚልም አምባገነናዊ የሆኑ ግለሰባዊ የሆነ ጥቃት ለማድረስ የሚጋበዙም ሰዎች ለስራችሁ እንቅፋት እንደሆነ ይነገራል። እውነት ተቸግራችኋል እናንተ?
ማለት በሚዛኑ ማየቱ ተገቢ ነው የሚመስለኝ እና ቅድም እንዳነሳው ከ2010 በፊት የመንግስት አስፈጻሚ ኃላፊዎች የመታዘዝ ዝንባሌያቸው በጣም ዝቅተኛ ነበር።
ያ ማለት በግለሰብ ደረጃ በጣም committed የሆኑ ሰዎች፣ ለተቋሙ የሚተባበሩ ሰዎች የሉም ማለት አይደለም። ከአሁን ባለፉት ዓመታት እኛ ሚዲያ ላይ በሰራነው ስራ ከፍተኛ ለውጥ እየመጣ ነው ያለውና በዚህ ረገድ የምንሰጠውን የመፍትሄ ሀሳብ የሚፈጽሙ የመንግስት አስፈጻሚ አካላት ቁጥር እያነሰ ነው የመጣው። ለምሳሌ የ2015 በጀት ዓመት ከአጠቃላይ ከሰጠናቸው የመፍትሄ ሀሳቦች ውስጥ ከ80% በላይ ተፈጽሟል እንደሰጠነው የመፍትሄ ሀሳብ። ይሄ ትልቅ progress ነው። ነገር ግን እዛ ውስጥም ሆኖ የተቋሙን የመፍትሄ ሀሳብ የማይቀበሉ፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ምን አገባው የሚሉ የክልል ውስጥ ያሉ የከተማ አስተዳደር ከንቲባዎች፣ የወረዳ አስተዳዳሪዎች ይኖራሉ። እነዚህ ግን ቁጥራቸውን በምናይበት ሰዓት እጅግ በጣም ውስን ነው።
ውስን ቢሆን ለስራችሁ እንቅፋት አይሆንም? ወዴት አቤት ትላላችሁ? ወደ ፍርድ ቤት ወስዳችሁ ነው እነዚህ ሰዎች ባህሪያቸውን እንዲለውጡ የምታደርጉት ወይስ ሌላ ምን መንገድ አላችሁ?
አዎ፣ ለዚህ ነው የአስተዳደር በደል በቁጥር የምትለካው አይደለም።
የአንድ ሰው በደል
የአንድ ሰው በደልም የ100 ሰው በደልም በደል በደል ነው። ስለዚህ አንድም ሰው መበደል የለበትም የሚል አጠቃላይ እንትኖችን ይዘን ነው። ስለዚህ አንዱ ባለፉት ዓመታት የሰራነው የተጠያቂነት ስርዓታችን ማጠናከር አለብን ብለን ነው። ተጠያቂነት በተለያየ መንገድ እንደገለጽነው በሶስት አይነት መንገድ ይፈጸማል። አንደኛው ተባባሪ ያልሆነውን የመንግስት አስፈጻሚ አካል ወይ የቢሮ ኃላፊ ሊሆን ይችላል፣ somebody ሊሆን ይችላል፣ በህግ ተጠያቂ እንዲሆን የማድረግ ስራ ነው። ሁለተኛው በልዩ ሪፖርት ለህዝብ ተወካዮች መላክ ነው። ከምንም በላይ ደግሞ ውጤት እያመጣ ያለው በሚዲያ ማጋለጥ ስራ ነው። ስለዚህ በሚዲያ ማጋለጥ ስራችንና በህዝብ ተወካዮች የምንልካቸውን በልዩ ሪፖርት የሚላኩ ሪፖርቶች ዙሪያ ላይ መሻሻሎች አሉ። ነገር ግን አንዳንድ ፍትህ ቢሮዎች አካባቢ ላይ እንዲከሰሱ አደራጅተን መረጃ በምንሰጣቸው ሰዓት ለመክሰስ ፈቃደኛ ያልሆኑ የፍትህ መምሪያ ኃላፊዎች፣ የከተማ አስተዳደር የፍትህ ቢሮ ኃላፊዎች አሉ። እነዚህ አካባቢ ላይ ያለውን ችግር በመረዳት ከፍትህ ቢሮዎች ጋር even የፌዴራል ተወካይም ባለበት ውይይቶችን አካሂደን ያሉን እየመጡ ያሉ case ኦችን፣ ፍትህ ጋር እያጋጠመን ያለውን ችግር፣ even የኢትዮጵያ ሕዝብ እንባ ጠባቂ ተቋም ወደ ፍርድ ቤት ወደ እነሱ ጋር የሚሄደውን case ነው እያቃለለ ያለው። ስለዚህ እኛ እንደ አንድ partner እንጂ እንደ ሌላ አካል መታየት እንደሌለብን፣ ለጋራ ስራ ፍርድ ቤቶችም የሚቋቋሙት የፍትህ ተቋማት የሚቋቋሙት ultimately ዜጎች ፍትህ እንዲያገኙ ነው። ስለዚህ የመጨረሻ ግባችን ተመሳሳይ እንደመሆኑ መጠን በጋራ መስራት አለብን የሚል ስምምነት ላይ ደርሰን አሁን ለውጦች አሉ። ስለዚህ ክስ የተጀመረበት አካባቢም አለ። ደቡብ አካባቢ ላይ ያው ሲነሳ የነበረው አንዱ በርካታ case ኦች ያሉት ደቡብ አካባቢ ነው። ደቡብ ይሄ ከዚህ ክልሎቹ የተለያየ ክልል ከመሆናቸው ጋር ተያይዞ አዲስ ነው የተደራጀ ነው፣ ጉዳዩን አናውቀውም፣ አዲሶች ነን የሚል ምክንያቶች ይቀርቡ ነበር። አሁን already ይሄ አዲስነት ያበቃ ስለሚመስለኝ ወደ ክስ የምንሄድበት ሁኔታ ነው ያለው። ምክር ቤቱ የምንሰጠውንም ሪፖርት ከሪፖርት ባለፈ የሚመለከታቸውን የመንግስት አስፈጻሚ አካላት እያነጋገረ መፍትሄ እንዲሰጥ እያደረገ ነው። አንዳንዱ ተቋማትም ላይ እርምጃ እስከ መውሰድ ደርሷል።
እንደው በዚህኛው አሁን በያዝነው በጀት ዓመት ጉልህ የሆነ ያስተናገድነው ይህንን ጉዳይ ነበር የምትሉት አለ?
እንዴት?
በዚህ አሁን በተያዘው በጀት ዓመት ለምሳሌ ከፌዴራል ደረጃም ሊሆን ይችላል፣ ከክልልም ሊሆን ይችላል፣ የመጡ ቅሬታዎችን መነሻ በማድረግ ለመፍትሄነት ወይም ደግሞ ወደ ፍትህ ለማግኘት የሚያስችል ደረጃ ላይ የደረሰ ጉዳይ ያላቸው?
በርካታ ጉዳዮች አሉ። ለምሳሌ አሁን ሲዳማ ላይ ከ150 መምህራን በላይ ያለ አግባብ ደሞዛቸው ሲቆረጥ ነበር። I think በተለያዩ ሚዲያዎች ሰምታና ይሄ ደሞዛቸው እንዲመለስ የተደረገበት ሁኔታ ነው ያለው። ከስራ ያለ አግባብ ታግደው ወደ ስራቸው የተመለሱበት ሁኔታ ነው። ካሳ ክፍያ የመሬት ምትክ ሳያገኙ ቀርተው ካሳና ምትክ መሬት ያገኙበት ሁኔታ ነው ያለ። Even የጡረታ መብታቸው መከበር ሲገባ ያልተከበሩ ዜጎች እንዲከበር የተደረገበት ሁኔታ ነው ያለ። Detail በእያንዳንዷ case ሪፖርት ላይ ስላለ እሱን በውጤት ደረጃ ምን ተገኘ የሚለውን ነገር እሱን ማንሳት ይቻላል። ከመደበኛ ስራዎቻችን ባሻገር ደግሞ ያው ወቅታዊ ተግባሮችም ላይ እንደዚሁ intervene እናደርጋለን። ለምሳሌ ተፈናቃዮች ዙሪያ ላይ፣ ከትግራይ ክልል ላይ ከዚህ ከእርዳታ ስርጭቱ ጋር ተያይዞ፣ even የተጎጂዎች ልየታ ላይ የነበረውን ሁኔታ፣ እንደነዚህ አይነት ጉዳዮች ለውጥ የመጣባቸው ናቸው። ከዚህ በፊት እዚህም አንዱ ቀርበን የተወያየንበት የትግራይን case የምታውቀው ነው። ስለዚህ ከዛ በኋላ ማለት በበቂ ሁኔታ ቀርቧል የሚል አጠቃላይ ግምገማም ባይኖረን የእርዳታ ስርጭቱ የተሻለበት ሁኔታ አለና እነዚህም በውጤት የሚታዩ ጉዳዮች ናቸው ማለት ነው። At least አጀንዳ ማድረግ ችለናል ጉዳዩን።
ከክልል ቢሮዎቹ ጋር ካሉ የእናንተ መስሪያ ቤት ቅርንጫፍ ቢሮዎች ጋር የመናበቡ ሁኔታ ብዥታ የሚፈጥርባቸው አንዳንድ መግለጫዎች ይታያሉ። በተለይ እንደ ሀሳብ እንዲነሳ የተፈለገው ትግራይ ያለው የሕዝብ እንባ ጠባቂ ተቋም ቅርንጫፍ ቢሮ በራሱ በፌዴራል ልክ ነው፣ በፌዴራል እንባ ጠባቂ ተቋም ልክ ነው የሚያዩ የሚሉ ሰዎች አሉ። ምንድን ነው ያለው እዛ ጋር ብዥታው?
አይ አይደለም። አሁን ለምሳሌ መረጃ እኔ በምጠየቅበት ሰዓት ትግራይ ላይ ያለ ከሆነ ትግራይ ያለው የቅርንጫፍ ጽህፈት ቤት ነው። አሁን የኛ አደረጃጀት ዋናው መስሪያ ቤት አለ። ከዛ ክልሎች ላይ ያሉ ቅርንጫፍ ጽህፈት ቤቶች ናቸው። እነዛ ቅርንጫፍ ጽህፈት ቤቶች on behalf of ዋናው መስሪያ ቤት ነው የሚሰሩት እንጂ ራሳቸውን እንደ regional እንትን አያዩም። ከዛ በፊት የዚህ አይነት ዝንባሌ ነበረ። በኋላ በግል እናወራለን። ልክ ራሳቸውን ልክ region ኦች አሁን autonomous ስልጣን ነው ያላቸው እና አንዳንድ branch ኦችም እንደዛ አይነት autonomous ስልጣን እንዳላቸው አድርገው የሚያስቡበት ሁኔታ ነበረ። ይህን ችግር በመሰረታዊነት ለመፍታት አንዱ ሲያፎካክረን የነበረው የቅርንጫፍ ጽህፈት ቤት እንባ ጠባቂውም ዋና መስሪያ ቤት ላይ ያሉ ዋና እንባ ጠባቂም የሚሾሙት በምክር ቤት እኩል ነው። ስለዚህ ሁለታችንም በምክር ቤት ስለተሾምን የሚል አይነት አንዳንድ ግለሰቦች ላይ ነው፣ አንዳንድ ግለሰቦች ጋር የዚህ አይነት አመለካከት ነበር። So ይህንን ችግር ለአንዴና እስከ ወዳኛው ለመቅረፍ merit based እንዲሆን አድርገናል ማለት ነው። ወደ ትግራይ case በሚሆንበት ሰዓት እኛ ጋር የመጣውን ሪፖርት እኛ ከምንናገር ይልቅ እነሱ ቢናገሩት ብለን እኛ ራሳችን በተለይ ከኢሳት ነው ብዙ ጊዜ communicate ስታደርጉ የነበረውና የሚሰጠው መረጃ እኛ የምናውቃቸው መረጃዎች ናቸው። ይሄ ሲባል ይሄ regional እንትኑ affiliation የለም ማለት አይደለም። Affiliated የመሆን ችግሮች አሉ። ስለዚህ አንዱም እዛም ብቻ ሳይሆን ሌሎች ተቋማት ለምሳሌ ኦሮሚያን ብትሄድ ወደ ከኦሮሚያ ክልል ጋር ከመላተም ይልቅ የኦሮሚያ አስፈጻሚዎች የሚሉትም መልሶ የሚል አለ። ትግራይም በተመሳሳይ መንገድ እዛ ያለው መንግስት ለማስደሰት ብለው ማለት ሸረፍ አድርገው የሚሄዱበት ሁኔታ አለ። ግን ይሄም በተለያዩ ግምገማዎች አንስተን independent
እንባን ማበስ፣ የተበደለን ፍትህ እንዲያገኝ ማድረግ ነውና ዋናው ዓላማችሁ ከዓላማ ጋር አይጣረስም ወይ ይሄ አይነት ስሜት?
እሱ እንግዲህ አጠቃላይ ይሄ
ስትገመግሙ እንዴት አያችሁት ለማለት።
ስለ ethnic ፖለቲካ ውስጥ ካለ ጊዜ ድረስ ይቀጥላል። የሆነ ይሄ ችግር በመሰረታዊነት ሊፈታ የሚችለው እያንዳንዱ ዜጋ ኢትዮጵያዊ ነኝ የሚለውን ሀሳብ ማሰብ ሲችል ነው። እና ይሄ ችግር አሁን በቅርብ ጊዜ ሊቀረፍ ይችላል የሚል አስቸጋሪ ነው። ምክንያቱም ለምሳሌ አሁን ትግራይ ክልል ሄደን እኔም በአካል ሄጄ ነበር።
ባለፈው ሄደው ነበር።
ባለፈው ሄጄ ሲነሳ የነበረው ልክ ማለት የትግራይ መንግስት የሚለውን አይነት ነው። የትግራይ ህዝብ እንደዚህ፣ የፌዴራል መንግስቱ እንደዚህ አድርጎት፣ እንዲህ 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 አድርጎት ሊሆን ይችላል። ነገር ግን እኛ እንደ ገለልተኛ አካል የትግራይ ህዝብም እንደ ትግራይ ህዝብ፣ ኦሮሚያም አማራም ያለ ዜጋ ከተበደለ እኩል ተበደለ ነው ብለን መጮህ ያለብን እንጂ እኛ ላለንበት ወይንም ለተወለድንበት ብሔር የምናዳላ ከሆነ ከአጠቃላይ እንዳልከው ከዓላማችን ጋር
የኢትዮጵያ ህዝብ እንባ ጠባቂ ነው ተቋሙ ራሱ።
ስያሜውንም እንደዛ ነው ያን። ለምሳሌ መቀሌ ላይ ያለው የኢትዮጵያ ህዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ፣ አማራ ክልልም የኢትዮጵያ ህዝብ እንባ ጠባቂ ተቋም ባህር ዳር ቅርንጫፍ ነው። Even ትግራይ ቅርንጫፍ፣ ኦሮሚያ፣ አሁን የኦሮሚያ እንትኑ ቦታው ትንሽ እንትን ስላልሆነ office ኣቸው እዚህ ስላለ ብቻ የኦሮሚያ ቅርንጫፍ ያልነው እሱም ብቻ ነው እንጂ ሌሎች በተመሳሳይ መንገድ ከተማዋን ጠቅሰን ነው። ያ ማለት የኢትዮጵያ ሕዝብ ዋናውን መስሪያ ቤት ወክለው የተቀመጡ እንጂ region ኑን ወክለው አይደለም የተቀመጡ። ደሞዝ የሚከፍላቸው የሚያስተዳድራቸው የፌዴራል መንግስቱ ነው።
ስለዚህ ጉዳዩ ቢኖርም የጎሳ ፖለቲካ ያመጣብን ችግር ነው።
አዎ፣ የእሱ ተጽዕኖ ይንጸባረቃል እኮ። እሱም ብቻ አይደለም። አሁን አንዳንድ መግለጫዎችን በምናወጣበት ሰዓት ከኛ ብሔር ማንነት ጋር አጣብቆ የሚያነሱት ጉዳይ ነው። ለምሳሌ ከዚህ በፊት የምታስታውስ ከሆነ ኦኤምኤን አንድ መግለጫ አውጥቶ ነበር። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሆነ የአማራ ክልልን ወይንም የሆነ እንትን ወክሎ የዛ እንትን ነው ብሎ የሚያወጡ እንትኖች ሊኖሩ ይችላሉ። ስለዚህ ይሄ ደግሞ የአጠቃላይ የፖለቲካው ብልሽት ስለሆነ ብዙም ቦታ አንሰጠውም።
የፖለቲካው ስብራት ስላልተጠገነ የመጣ ነገር ነው። እንደው በ2016 በጀት ዓመት ወይም እስከ በጀት ዓመቱ አጋማሽ ድረስ በ938 አቤቱታዎች ስር የአስተዳደር በደል ተፈጽሞብናል ያሉ ቅሬታ አቅራቢዎች ነበሩና ለይተን በመደብ በመደብ ብናደርገው ከባለፈው የበጀት ዓመት ጋር ልዩነት አለው? ይሄ ብቻውን በአስተዳደር በደል ብቻ የመጣ ቅሬታ?
አይ፣ ብዙም case ኦቹ ተመሳሳይ ናቸው። ብዙዎቹ ከአገልግሎት አሰጣጥ፣ ከስራ ጋር፣ ከጡረታ ጋር፣ ከካሳ ክፍያና ከምትክ መሬት ጋር በጣም እንትን ናቸው። ተናጥላዊ case ኦች ሊኖሩ ይችላሉ፣ ግን እነዛ እንደ outlier ነው የምናያቸው።
ግለሰብ በግለሰብነቱ ቢመጣ ተበደልኩኝ ብሎ ትመለከቱለታላችሁ? በግሉ?
ማለት ማን በደለኝ ብሎ?
የመንግስት አካል ሊሆን ይችላል።
አዎ፣ በግለሰብ እኮ ነው የሚመጣው።
አይ፣ የመንግስት አካል ሊሆን ይችላል። ግለሰብ ግለሰብ ይሆናል ወንጅሎ የፍርድ ቤት ጉዳይ ነው።
እሱ የፍርድ ቤት ጉዳይ ነው።
ለህዝቡ ግልጽ እንዲሆን ነው። አሁን ቅድም እኔና እርስዎ ወደ ስቱዲዮ ከመግባታችን በፊት አከራይ የሆኑ ሰው ከተከራያቸው ከራሳቸው ካከራዩዋቸው ተከራዮች ጋር ተጣልተው ይህን case ይዘው መጥተው ስለነበር ነውና የፍርድ ቤትና የህዝብ እንባ ጠባቂ ሊያያቸው የሚገባቸውን ወሰኖች ግልጽ አድርጎ የግንዛቤ ማስጨበጡ ስራ ላይ ድክመት አለባችሁ።
በተቋሙ ስር የማይወድቁ ወደ 536 case ኦች አሉ። አሁን እነዚህ የግል ተቋማትን አውጥተን ማለት ነው። ስለዚህ የባልና ሚስት case ይመጣል። በሰበር ችሎት የታየ ጉዳይ ይመጣል። የፌዴሬሽን ምክር ቤት የሰጣቸው ውሳኔዎች ይመጣሉ። ስለዚህ እንደነዚህ አይነት case ኦች ተቋማችን የማይመለከቱ፣ ቅድም እንዳልከው ግለሰብ ግለሰብን በደለ። ለምሳሌ አሁን ከስልጤ የመጣ ሁለት ወንድማማቾች ተጣልተው በውርስ ነው የተጣሉት። ይሄ የፍርድ ቤት ጉዳይ ነው እና እንደነዚህ አይነት case ኦች ይመጣሉ። እንደተባለው ግንዛቤ ላይ ወደኛ ተቋም ወይንም ይሄ ተቋም ሲቋቋም አብዛኛውን አገልግሎት ሊሰጥ የሚችለው እታች ላለ ህብረተሰብ ነው፣ ለዜጎች ነው። ስለዚህ ዜጎች ላይ መሰራት በሚገባው ግንዛቤ ልክ ተሰርቷል የሚል ግምገማ የለንም። የግንዛቤ ስራ ለመስራት አንደኛ ያው በአካል ቦታው ላይ ሄደህ ህብረተሰቡን ማወያየት አለብህ፣ የሚጠይቅ cost አለ። በሚዲያ ለመጠቀም ደግሞ in millions ነው የምትጠየቀው እና አስቸጋሪ ነው። ግን በምናገኘው አጋጣሚ ሁሉ በልዩ ልዩ መንገድ ሚዲያውን mainstreaming ሚዲያውንም በመጠቀም፣ በተለይ ደግሞ ባለፉት አመታትና ዘንድሮ እነዚህ የማህበረሰብ ሬዲዮዎች አሉ፣ የትምህርት መገናኛ ዘዴዎች አሉ፣ የአካባቢ ኤፍኤም ሬዲዮኖች አሉ፣ እንደዚህ በፌዴራል ደረጃ ያሉ የኤፍኤም ሬዲዮዎች አሉ፣ ልክ እንደነ ሬዲዮ ፋና፣ ነገር ግን በየቦታው ያሉ እና እነዚህን መገናኛ ብዙሃን በመጠቀም ከ20 ምናምን ቋንቋ በላይ ስለ ተቋሙ ስልጣንና ተግባር፣ even ክልል ላይ ላሉት የቅሬታ ሰሚ አካላት እነሱ ስለሚሰሩት ስራዎች ሁሉ፣ የአስተዳደር በደል ሲደርስባቸው ወዴት መሄድ እንዳለባቸው አጠቃላይ ግንዛቤ ስራዎች ይሰራሉ። ግን ያለን ወደ 120 ሚሊዮን ህዝብ በላይ ነው እና ተደራሽ ከመሆን አንጻር እጅግ በጣም ዝቅተኛ ነን። በመንግስትም ረገድ ይሄንን ከግምት ውስጥ ያስገባ በጀት እየመደበልን አይደለም። በየጊዜው እናነሳለን። በትንሹ አንዲት መድረክ 30 40 ሰው ብታሳተፍ 400 300 ሺህ ብር የሚጠይቅበት ሁኔታ ስላለ ይህንን ከግምት ውስጥ ያስገባ ስራ መሰራት መቻል። ከምንም በላይ ደግሞ የዴሞክራሲ ስርዓት የሚገነባው በ5 ዓመት አንዴ ምርጫ ስላካሄድክ አይደለም። Continuous የሆነ የግንዛቤ ስራ ስትሰራ ነው። ስለዚህ የተሻለ ግንዛቤ፣ የተሻለ እውቀት ያለው ህብረተሰብ መፍጠር ስትችል ነው የዲሞክራሲ ስርዓትን መገንባት የምትችለው። Even መብቱንም መሸከም የምትችለው፣ ነፃነትን ብትሰጠው ነፃነቱን መሸከም የምትችለው ግንዛቤው ያደገ ሰው ሲሆን ነው እና በዚህ ረገድ በመንግስት የሚሰጠው attention እዚህ ግባ የሚባል አይደለም።
ምን ማድረግ አለበት? ከዚህ በላይ ምን እንዲያደርግ ነው የምትጠብቁት? የድርሻውን አልተወጣም ወይም ደግሞ እዚህ ግባ የሚባል አይደለም፣ አነስተኛ ነው መንግስት ሚናው በዚህ ረገድ ከተባለ እግረ መንገዱን ገልጸንለት
አንተ አስተያየት ስጥ ብትባል አሁን ኢትዮጵያ ውስጥ ያለውን የዲሞክራሲ ስርዓትን እንዴት ማሻሻል ይቻላል ብለህ ነው የምታስበው? እንደ አንድ ዜጋ፣ እንደ ጋዜጠኝነት ሳይሆን እንደ ዜጋ።
ግልጽነት ባለበት ሁኔታ ዜጎች
ዜጎች ያላቸው መብታቸውን፣ ግዴታቸውን simultaneously በትምህርት ተቋማት ሊሆን ይችላል፣ በትምህርት ተቋማት ሊሆን ይችላል፣ ህብረተሰቡ በሚሰበሰብበት አጋጣሚ ሊሆን ይችላል። ሚዲያዎቻችን አሁን እንግዲህ አሁን ሚዲያዎቻችን እንደው አጠቃላይ ያሉት የግልም የመንግስትም ሚዲያዎች 50 ሚሊዮንን ህዝብ ይደርሳል ብለን ግምት እንኳን ብንወስድ ስንቱ ነው ስለ ዜጎች መብት፣ ስንቱ ነው ስለ ሰብአዊ መብቶች መብት awareness የሚፈጥረው? እና መንግስት መስራት ያለበት ቅድም እንዳልኩህ የጸረ ሙስናና የስነ ምግባር አንዱ ስራው፣ የምርጫ ቦርድም አንዱ ስራው፣ ለምሳሌ የጸረ ሙስናና ስነ ምግባር ሲባል የስነ ምግባር part ኡን እንዲሰራ ነው አይደል የተቋቋመው። የምርጫ ቦርድ ደግሞ በ5 ዓመት አንዴ ብቻ የምርጫ ስራ እንዲያስፈጽም አይደለም የሚቋቋመው፣ የ civic education እንዲሰጥ ነው። ስለዚህ የ civic education በስፋት መሰጠት መቻል አለበት። ይሄ መሰጠት ባልቻለበት ብዙ ጊዜ አይተህ ከሆነ የመንግስት ለውጥ በሚከሰትበት ሰዓት በርካታ ይሄ ማህበራዊ፣ ፖለቲካዊ ቀውሶች ይከሰታሉ። ህገወጥነቱ ይበረክታል። ይሄ ለምንድን ነው? ህብረተሰቡ ጋር ያለ የግንዛቤ ችግር ነው። ስለዚህ ተከታታይነት ያለው ዜጎች ስለ መብታቸው፣ ዜጎች ስለ ግዴታቸው ያልተቋረጠ ስራ መሰራት መቻል አለበት። ይሄ ባልሆነበት ሁኔታ ላይ የዲሞክራሲ ስርዓትን መገንባት አትችልም። የዲሞክራሲ ስርዓት ሲባል እኮ ህዝቡ ነው አይደል? Ultimately በቃ በመብቱ መጠቀም የሚችል፣ የመንግስት አስፈጻሚ አካሉም ደግሞ ግዴታውን አውቆ ግዴታውን በአግባቡ መወጣት ሲችል ነው። እና ይሄን ስራ ለመስራት የግንዛቤ ስራ፣ የትምህርት ስራ በደንብ መሰጠት መቻል አለበት።
መልካም ሀሳብ ነው ያነሱልኝ ዶክተር። ከተከታታይነት ያለው የግንዛቤ ማስጨበጥ ስራው እንዳለ ሆኖ ዜጎች የሚያለቅሱበት ዋናው ምክንያት ከመልካም አስተዳደር ይመነጫል። ያልተገባ ገንዘብ ባካበቱ ሙሰኞች ከነሱ ይመነጫል። ስልጣናቸውን መከታ ባደረጉና በፍትሐዊነት ከማስተዳደር ወይም መምራት ካልቻሉ ባለስልጣናት ይመጣል። ከነዚህ ሁሉ የሚመጣው የዜጎችን የማስለቀስ ተግባር ባይቀር እንኳን፣ ሙሉ በሙሉ ማስቀረት እንኳን ባይቻል መቀነስ የሚቻልበት ሌላው አማራጫችን ምንድን ነው ብለው ያስባሉ?
በርካታ አማራጮች አሉ። የመልካም አስተዳደር ጉዳይ፣ የመልካም አስተዳደር ችግር በሚኖርበት ሰዓት ለሰብአዊ መብት ጥሰት እንደ አንድ cause ሊሆን ይችላል። ከመልካም አስተዳደር ችግር ጀርባ የሙስና ችግሮች ሊኖሩ ይችላሉ። አንድ ሰው ገንዘብ ፈልጎ ወይንም ጉቦ ፈልጎ ሊሆን ይችላል መስጠት የሚገባውን አገልግሎት በተገቢ መንገድ እንትን ያላለው። So የመልካም አስተዳደር even እኮ ለመንግስታት መጥፋትም፣ ለምሳሌ የሱዳንን case ካየህ አንዱ የመልካም አስተዳደር ችግሮች ተጠራቅመው ተጠራቅመው ነው ያንን even ኢትዮጵያ ውስጥም እየተከሰተ ያለው ችግር የመንግስት ባለስልጣናት፣ የክልል ፕሬዚዳንቶች በለው የጠቅላይ ሚኒስትሩም ሲያነሱ የነበረው ህዝቡ የሚያነሳቸውን የመልካም አስተዳደር ችግሮች ተገቢ ትኩረት ሰጥተን ስላልሰራን ይሄ ችግር መጣ ብለው ሲያነሱ ታያለህ። Well፣ ይሄ የመልካም አስተዳደር ችግር ደግሞ በዚህ አይነት መንገድ መፈታት አለበት ወይንም ሊፈታ ይገባል የሚል commitment ወስደው ሲሰሩ ደግሞ አታይም። So የመንግስት አስፈጻሚ አካል ወደ ስልጣን ቦታ ሲመጣ ለምንም አይደለም፣ ህዝብን ለማገልገልና ለማገልገል ብቻ ነው። ይህን ማወቅ መቻል አለበት። So እንደ ፖለቲካ ፓርቲም ወደ መንግስት ስልጣን ሲመጣ በህብረተሰቡ ፍላጎት የ political will የምንለው ነው። ሁለተኛ ደግሞ የህዝቡን ፍላጎት፣ የህዝቡን preference አሟላለሁ ብሎ ነው የሚመጣው። ስለዚህ ህዝብ የሚጠይቃቸው ጥያቄዎች በአንድ ጀንበር እንትን ላትል ትችላለህ። ነገር ግን ህዝብ የሚያነሳቸው ችግሮች ምንድን ናቸው ብለህ መንግስት አንድ፣ ሁለት፣ ሶስት ብሎ ለይቶ ያንን በህግ የሚመለሰውን በህግ፣ የፖሊሲ ጉዳይ ከሆነ በፖሊሲ፣ በእቅድ መመለስ ያለበት ጉዳይ በእቅድ፣ በይደር ለምሳሌ አንድ አካባቢ ላይ መብራት ፈልጋለሁ ቢል በአንድ ጀንበር ላሰራ ትችላለህ። መቼ እንደሚመለስ የዛሬ 2 ዓመት ነው፣ የዛሬ 3 ዓመት ነው ከነገርከው ያንን ጊዜ ይጠብቃል። ስለዚህ ህብረተሰቡ የሚያነሳቸው ጥያቄዎች አንደኛ በመንግስት አስፈጻሚ አካል understand ማድረግ መቻል አለበት። ህዝቡ የሚያነሳቸውን ችግሮች መፍታት ካልተቻለ ነገ ወደ ቀውስ ውስጥ እንደምንገባ፣ ከቀውስም አልፈ እኮ ወደ ጦርነትና ግጭት ውስጥ እየገባን ነው አይደል? ለዛ መንስኤ ወይም እንደ አንድ cause ሊሆን ይችላል የሚል አስተሳሰብ መያዝ መቻል አለበት የመንግስት አስፈጻሚ አካሉ ማለት። ስለዚህ እቅድ አውጥቶ የህዝብን ጥያቄ እንግዲህ መንግስት ወደ ስልጣን ሲመጣ በሱም ደረጃ ይሄን ይሄን አስፈጽማለሁ ብሎ እሱ በእቅድ የሚይዛቸው ነገሮች አለ። እሱ በእቅድ የያዛቸው ነገሮች even ህዝብን የሚጠቅም መሆኑን ቢያቅ እንኳን immediately ህዝብ የሚጠይቀውን ጉዳይ ነው መመለስ ያለበት። ለምሳሌ አንድ ቀበሌ ላይ ብትሄድ የትምህርትና ጤና ሊያስፈልግ ይችላል።
ስለዚህ የትምህርትና ጤናን በአንድ ጊዜ መስራት ባትችል ቅድሚያ ሊሰጠው የሚገባውን ህዝቡ ራሱ ይነግራል። እኔ የጤና ተቋም ነው የሚቀድምልኝ፣ ትምህርቱን next
ሁለቱም ይደርሳል ወይንም ሌላ ነገር አድርግልኝም
ሊል ይችላል። እና የህዝብን ፍላጎት መሰረት ያደረጉ ስራዎች መሰራት መቻል አለባቸው። እና ብዙ ቦታ ላይ የሚነሱ ቅሬታዎችም ህዝቡ የሚፈልገው ሌላ ነው፣ መንግስት የሚያቅደው ሌላ ነው፣ ህዝቡ የሚፈልገው ሌላ ነው፣ በጀት የሚመድበው ሌላ ነው፣ የሚሰራው ሌላ ነው። በዚህ መካከል ላይ የፍላጎት ግጭት ይፈጠራል ማለት ነው። ይሄ ግጭት እየሄደ የመልካም አስተዳደር ችግር ይሆናል። መንግስትም ደግሞ ይህንን ግጭት ለማስታገስ ሲባል የሰብአዊ መብት ጥሰት ውስጥ ይገባል።
የሰብአዊ መብት ጥሰት ውስጥ ይገባል። ከዛ በኋላ ደግሞ ያንን ነገር መልሶ ለማስተካከልና ለመመለስ ረጅም ጊዜ ይወስዳል። ዜጎች ያለቅሳሉ።
አዎ፣ በህዝቡ መካከል ቅሬታ ይፈጠራል። ያ በመንግስት አስፈጻሚ ላይ፣ በመንግስት ላይ trust ያጣል፣ አመኔታ ያጣል።
የፖለቲካ ስብራት ውስጥ አስተዋጽኦ የለውም ህዝብን ለማስለቀስ? እንደው ከዚሁ ጋር በተገናኘ በተለይ የመጣንባቸው በዚህ በ5 ዓመትና በ6 ዓመት በጣም ጎልተው ለውጡን ምክንያት በማድረግ ለመፈንዳት የቻሉ ግን 27 ዓመት ታፍነውና ተቀብረው ሲብላሉ የቆዩ የጎሳ ፖለቲካዎቻችን አስተዋጽኦ የላቸው?
እንግዲህ በአንድ ሀገር ውስጥ የሚፈለገው ለምሳሌ አሁን በኢትዮጵያ ሁኔታ ሶስት መሰረታዊ ጉዳዮች ላይ መንግስት ትኩረት አድርጎ መስራት ያለባቸው አሉ። አንደኛ የልማት ጉዳይ ነው። የህብረተሰቡን የልማት ጥያቄ መመለስ መቻል አለበት። ሁለተኛው የዲሞክራሲ ጥያቄ ነው። የኢትዮጵያን ታሪክ አይተህ ከሆነ ለምሳሌ ከ1997 ላይ የነበረው ሁኔታ የህዝብ ጥያቄ ምንድን ነው? የዲሞክራሲ ጥያቄ ነው። ዶክተር አብይን ገፍቶ ወደ ስልጣን ያመጣው ህዝብ ጥያቄ ሲያነሳ የነበረው የምን ጥያቄ ነው? የመብት ጥያቄ ነው። የነ ኢህአፓን case ካየህም ኢህአፓን በለው መኢሶን፣ ማን የትኛውም የፖለቲካ ድርጅት የዛ ጊዜ ሲያነሱ የነበረው ለምሳሌ መሬት ላራሹን በለው የቋንቋም ጥያቄ፣ ይሄ የ autonomous ጥያቄ all issues የዲሞክራሲ ጥያቄዎች ናቸው። ከዛም በፊት በኃይለስላሴ ጊዜም የነበረው ግጭቶች የ democratic element ያላቸው ናቸው። ስለዚህ የዴሞክራሲ አንዱ ሁለተኛው pillar ነው ማለት የህዝብን ልማት ጥያቄ መፍታት አለብህ፣ ዲሞክራሲ መፍጠር መቻል አለብህ። እነዚህንም ሁለቱን ልታሳካ የምትችለው ደግሞ እንደ ሀገር ሰላምን ማረጋገጥ ስትችል ነው። ሶስቱ interrelated ናቸው። ዲሞክራሲ በሌለበት እስከ ተወሰነ ዓመት በኃይል ህዝቡን ልታስተዳደር ትችላለህ። ከተወሰነ ዓመት በኋላ ግን ህብረተሰቡ ይፈነዳል። የፈለገ ልማት ብታመጣለት መብቱን እስካላከበርክለት ጊዜ ድረስ የመብት ጥያቄ ማንሳቱ አይቀርም። አሁን ዛሬ ቻይና ከነ አሜሪካ ጋር እንትን የሚወዳደር ኢኮኖሚ አላት አይደል? ህዝቡ ግን still የዲሞክራሲ ጥያቄ የሚያነሳ ዜጋ ነው። So እነዚህ ሶስት ጉዳዮች ላይ መንግስት ትኩረት አድርጎ መስራት መቻል አለበት። እነዚህ ሶስት ጉዳዮችን ለመስራት ደግሞ መንግስት ብቻውን የሚወጣው አይደለም። Basically የተለያዩ actor ኦች አሉ አይደል? አንዱ ይሄ መንግስታዊ ያልሆነ actor አለ፣ non state actor የምትለው። እዚህ ውስጥ civic society organization ኑ አለ፣ የሃይማኖት ተቋማት አለ፣ የፖለቲካ ፓርቲዎች አሉ። እነዚህ ሶስቱን ብቻ መነሻ አድርገን ለዲሞክራሲ ስርዓት ግንባታ አሁን ሀገራችን ውስጥ ላለው ሰላም ምን አስተዋጽኦ አበርክተዋል የሚለውን ነገር እንደው በተናጠል ብታወጣ የኢትዮጵያ የሃይማኖት ተቋማት ለጦርነት ሲያዋጡ እንጂ ለሰላም ሲያዋጡ አይተህ ታውቃለህ? Mobilize ሲደረጉ ለጦርነት ወይንም ግጭት በሚኖርበት ሰዓት ገንዘብ አዋጥተው ይሰጣሉ። ነገር ግን እነዚህ የሃይማኖት ተቋማት ስራቸው ሊሆን የሚገባው ብዙ ጊዜ ያው ግጭት የሚኖረው አሁን በኢትዮጵያ አሁን ባለው context የክልሎችና የፌዴራል መንግስቱ ነው። የትግራይንም ካየኸው የአማራ ክልልም ያለው ፌዴራል መንግስቱና እዛ ያለው ታጣቂ ኃይል አይደል እየተጋጨ ያለው። እንደነዚህ አይነት ግጭቶችን ለማስቀረት መንግስትም ተው ይሄኛውንም አካል ተው የማለት ብቃት አላቸው የሃይማኖት ተቋማት? So ለጦርነት ከሚያዋጡ ይልቅ ለሰላም ተገቢው ሚና መጫወት ቢችሉ ነው። የፖለቲካ ፓርቲዎቻችን አሉ። አንዱ አማራጭ መንግስት የሚባሉት እነዚህ የፖለቲካ ፓርቲዎች ናቸው። ስለዚህ አሁን ባለው ሁኔታ ላይ ብልጽግና ባይኖር የትኛው ፓርቲ ላይ trust ታደርጋለህ?
ብልጽግና ኖረም አልኖረም ይሄኛው ብልጽግናን ሊተካ ይችላል ብለህ እንደ አማራጭ የምታየው የፖለቲካ ፓርቲ አለ? የለም። አማራጭ የፖሊሲ ሀሳብ አለ? የለም። ስለዚህ የፖለቲካ ፓርቲዎች መወጣት በሚገባቸው ሚና ልክ ተወጥተዋል ወይ ስትል እየተወጡ አይደለም። ሌላ የ civic society organization በሺዎች፣ 3000፣ 4000 የሚቆጠሩ የ civic society organization ኖች አሉ። በመርህ ደረጃ እነዚህ የ civic society ዎች የሲቪክ ስራ ነው። ቅድም ያልነውን አንዱ የ civic education መሰራት ያለበት ዜጎች ላይ እነዚህ የ civic society ዜጎችን በማስተማር ረገድ ስለ ዜጎች መብት፣ even በመንግስትና በህዝብ መካከል የሚኖረውን ቅሬታ በመፍታት ረገድ civic society organization ከፍተኛ ድርሻ ነው ያለው። ሌሎች አካባቢ ላይ even እኮ ከምርጫ ቅስቀሳ ጀምሮ አብዛኛውን ተሳትፎ የሚያደርጉት civic society organization ኖች ናቸው። እና እነዚህ አካላት ወይም non state actor ኦች የሚባሉ በተገቢ መንገድ ስራቸውን እየተወጡ ነው ወይስ እየተወጡ አይደለም? ሌላው የመንግስት አብዛኛውን ድርሻ መንግስት ይወስዳል ስንል ያው ስልጣኑ አለ። ወደ ስልጣን በምትመጣበት ሰዓት ቅድም እንዳነሳነው የህዝቡን የልማት ፍላጎት ልታሟላ፣ የህዝቡን ከ individual right አንስተ ትላልቅ የዲሞክራሲና የሰብአዊ መብቶችን ለማስከበርና ለማክበር ነው ወደ ስልጣን የምትመጣው። በአጠቃላይ ደግሞ የተሻለ የ political system እንድትገነባ ነው። ያንተ ተልእኮ ይሄ ነው። ከዚህ የተለየ በ5 ዓመት ውስጥ በኢትዮጵያ ሁኔታ ኮንትራት አይሰጥም። So በዚህ በ5 ዓመት ውስጥ ከልማት አንጻር፣ ከሰላም አንጻር፣ ከዲሞክራሲ ስርዓት ግንባታ አንጻር እቅዶችን አቅዶ በተገቢው መንገድ በመስራት ረገድ ውስንነቶቹ አሉ። ስለዚህ እነዚህ ውስንነቶች ስላሉም እዚህም እዛም ግጭት ያለው፣ እዚህም እዛም መታገት ያለው፣ ህብረተሰቡ በአጠቃላይ በስርዓቱ ላይ trust እያጣ ያለው፣ ቅድም እንዳነሳኸው ከዚህ በፊት የትኛውም አቅጣጫ ማታ በለው በምትፈልገው ሰዓት መንቀሳቀስ የምትችልበት ሁኔታ ነው ያለው። ዛሬ መንገዱ ሰላም ነው ወይ ብለህ ደውለህ ነው የምትንቀሳቀሰው። እና እነዚህ ሁኔታዎች ሁሉ የተከሰቱት እዚህ ጋር መስራት የሚገባንን በተገቢ መንገድ የቤት ስራችንን መወጣት ስላልቻለን ነው። ሌላው ዜጎች እንግዲህ በተለያየ አይነት መንገድ እስከ አመፅ የሚደርስ ተቃውሞ ያው በኢትዮጵያ ታሪክ ውስጥ የዜጎች ሚና ከፍተኛ ነው። ነገር ግን ዜጎችም መብታቸውን ተረድተው ግዴታቸውንም በመወጣት ረገድ የሚስተዋሉ ጎደሎች አሉ። So እነዚህ አካላት አንድ ላይ ተቀናጅተን መስራት እስካልቻልን ጊዜ ድረስ የምንፈልገውን ልማት፣ የምንፈልገውን ዲሞክራሲ፣ የምንፈልገውን ሰላም ማምጣት አይቻልም። እና ይህንን የበለጠ አጠናክረን ብንችል ወደሚፈለገው ትላንትና እነ ቻይና፣ እነ South Korea፣ even እነ አሜሪካ ከኢትዮጵያ በኋላ እኮ እንደ ሀገር የታወቁ አይደሉም። ዛሬ በመካከላችን ያለው distance ይታወቃል እና ወደ እነሱ መድረስ የምንችልበት ሁኔታ ሊኖር ይችላል። So leadership ኡ committed መሆን መቻል አለበት። Commitment ብቻ ሳይሆን ፈቃደኛ መሆን መቻል አለበት መስዋዕትነት ለመክፈል።
ከ2010 በኋላ እንደ አዲስ ተቋማዊ ጥገና ተደርጎ ከተቋቋሙት ማለት በሚቻልበት ሁኔታ አንደኛው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለልተኛነቱን በተመለከተ ማሳያዎች ናቸው የእናንተ የስራ ኃላፊዎች ወጥታችሁ የምትናገሩት። መፍትሄው ምን ያህል መፍትሄ ተገኘ፣ ምን ያህል ስራችንን ሰራን የሚለው የእናንተና የባለድርሻ አካላት የግምገማ ውጤት ቢሆንም ችግር እንዲያ ፍርጥ አድርጎ መናገር በራሱ መፍትሄ ያመጣል። እንደው በስራ ሂደታችሁ ላይ ተቸግራችሁ አንዳንድ ሰዎች የምታገኙትን የብዙሃን መገናኛ እድል ቅድም እርስዎ እንዳሉት ተከታታይነት ያለው ትምህርትና ግንዛቤ አልሰጠንም ብሎ ለማለት አልደፍርም ብለዋል። ጥሩ ነው ጎደሎውን ጎን ማየት። ግን ብዙሃን መገናኛዎችን ባገኛችሁ ቁጥር እንደ ቃለ ምልልሱ ሊሆን ይችላል የህዝብ ግንኙነቱን ስራ ሰርቶ ከመመለስ ባሻገር እንዲህ ተቸግረናል፣ መንግስትም እንዲህ ያድርግልን፣ ዜጎችን በዚህ ልክ ይረዱን፣ እኛ ኃላፊነታችን በዚህ ልክ እየተወጣ ነው የሚል ፍርጥ ያለ ነገር አይናገሩም ይሏችኋል። በዚህ ሀሳብ ይስማማሉ እርስዎ?
አይ፣ አልስማማም። ብዙ ጊዜ እናነሳለን። ያው እድሉን ስናገኝ አይደል እንትን የምናወራው?
አሁንም እየነገሩ
እና እድሉን ባገኘን ቁጥር መንግስት ጋር ይሄ ይሄ ጉድለቶች አሉ፣ ይሄንን ሊያስተካክል ወይንም ለምሳሌ የበጀት ጉዳይ ብዙ ጊዜ እናነሳለን። አንዳንድ ተቋማት ያው በተለያየ አይነት ሚዲያ ሰምተህ ሊሆን ይችላል እኮ ለምንጣፍ፣ ኮትና ካልሲ እስከ መግዛት የደረሱ ተቋማት አሉ። ወይራስ እኛ ደግሞ ለመስራት ከአጠቃላይ ከተመደበልን በጀት ከ93%ቱን ለግዴታ ወጪ ነው። ለሰራተኛ ደሞዝ፣ ለተሽከርካሪ ጥገና፣ ለደንብ ልብስ ነው የምታወጣው። The only 7%፣ 7% ስምንት ቅርንጫፎችና ዋናው መስሪያ ቤት ጋር ምን አይነት ስራ መስራት እንችላለን? ስለዚህ ይሄ ችግር መቀረፍ እስካልቻለ ጊዜ ድረስ either ተቋሙን ማፍረስ or ለተቋሙ እውቅና ሰጥተን ለስራው የሚያስፈልገውን በቂ በጀት መመደብ አለበት እያለን መንግስት ላይ ቅሬታ እናቀርባለን። ያው በየአመቱ መድረኮች አሉን። የበጀት በምናቀርብበት ሰዓት በግልጽ እንናገር እና ያለብንን ችግር ለመናገር ብዙ ችግር የለብንም። ከዛም አለፍ እያለን እኮ ብዙ የምንናገራቸው እንትኖች አሉ። እንትን ውስጥ እስከመጣ
እሱንም ንግግርም አለሰለሳችሁት እየተባለ ነው። ምን ማድረግ ይቻል ነበር?
አይ፣ አለሰለስም። አሁን ያለው አጠቃላይ ሀገራዊ ሁኔታ ያው የምትረዳው ነው። ስለዚህ አሁን እኛም አንዳንድ ጉዳዮችን ተጨማሪ ቤንዚን እንዳይሆን ዝም ብለህ በለሆሳስ የምታልፋቸው አሉ አይደለ?
እንጂ ችግሮቹ ሳይኖሩ ቀርተዋል።
አይ አይደለም። በለሆሳስ አልፈህ እንደ ሀገር ስንኖር ነው ሌላውን ቅድም የምናነሳቸው ነገሮች ሁሉ እኮ እንደ ሀገር ስንቀጥል አይደለ? አሁን ባለንበት ሁኔታ ላይ መስቀለኛ መንገድ ላይ ነው። ስለዚህ ዝም በማለት ያው ቅዝምዝም ሲመታ ጎንብሳ አይደል የምታልፈው፣ ልክ እንደዛ አይነት ነው እንጂ ከዛ ውጭ ችግሮች ሳይኖሩ ቀርቶ አይደለም።
ለያለቀሱም ዜጎች እንባቸው የሚታበሰው ችግሮቹ የሚቀረፉት አገር ስትኖር ነው። ስለዚህ የአገር ጉዳይ ይቅደም መጀመሪያ። በቀጣይ በጀት ዓመት የያዛችሁት የተለየ እቅድ አለ ለመስራት ህዝብ እንዲያውቅላችሁ?
ቅድም እንዳልነው አንዱ የተቋሙ ተደራሽ አይደለም። ዋናው መስሪያ ቤት ያለው አዲስ አበባ ነው። ቅርንጫፍ ጽሕፈት ቤቶችን በየክልሉ ባሉ ከተሞች ናቸው ያሉ። ስለዚህ ከሚቀጥለው ዓመት ጀምሮ የመረጥናቸው ዋና ዋና ቦታዎች አሉ እና እዛ አካባቢ ላይ ተደራሽ እንሆናለን። ሁለተኛ አዳዲስ የተከፈቱ ክልሎች አሉ። ለምሳሌ ደቡብ ላይ ወደ አራት ሆነዋል መሰለኝ፣ አራት ወይም አምስት ሆነዋል። ስለዚህ አዳዲስ ክልሎች ላይ ቅርንጫፍ ጽሕፈት ቤቶችን ለመክፈት በእቅድ ይዘናል። ሌላው ከምንም በላይ ደግሞ በግል ተቋማት ላይ ልክ እስካሁን በመንግስት አስፈጻሚ አካሉ የሚደርሱ አስተዳደራዊ በደሎችን ነው እያየን ያለ ነው እና next ሁለቱንም simultaneously ያለንን የሰው ኃይል በአደረጃጀት በኩል አደራጅተን ጨርሰናል። ነገር ግን የሰው ኃይል ማሟላት ለሱ የሚያስፈልገንን በጀት በማስመደብ ረገድ እንትኑ እጥረቱ ስላለ በ2017 በጀት ዓመት በግል ተቋማት ላይ የሚደርሱ አስተዳደራዊ በደሎችን ልክ ከመንግስት ተቋማት እኩል ስራዎችን እንሰራለን የሚል ነገር ነው ያለን።
የግል ድርጅቶቹን በተመለከተ ግን እንደው አሁን በቅርብ ነው ለነገሩ እንትን የተደረገው፣ ምን ተግዳሮት ይገጥመናል ብላችሁ ትሰጋላችሁ?
አሁን ያው የግል ተቋማት ላይ ልክ የመንግስት ተቋማት ላይ የሚደርሰው አይነት ተግዳሮት እንደውም የበለጠ ሊሆን ይችላል።
የበለጠ ይሆናል
Because እነዚህ private sector ኦች ግለሰቦችንም ሲቀጥሩ በፍላጎት ነው። ገንዘባቸውን የሚያንቀሳቅሱት አጠቃላይ ፖሊሲያቸውም መመሪያ ደንብ የምትላቸው ራሳቸው የሚያወጡት ናቸው እና በግል ሴክተር ውስጥ የተቋሙ ሚና ምንድን ነው የሚል ጥያቄ ሊነሳ ይችላል። ስለዚህ ቅድም እንዳልኩ ከነዚህ አካላት ጋር መመካከር ያስፈልጋል። የመልካም አስተዳደር ቅድም እንዳልኩ ግል ተቋም ላይ ሃይማኖት ወይም እዚህ ቦታ የምትለው አይደለም። የሆነ ድርጅት ባለበት ሁሉ ሰራተኛ ይኖራል። ቀጣሪና ተቀጣሪ ባለበት ጉዳይ ላይ ደግሞ በደሎች ሊፈጸሙ ይችላሉ እና ከግል ሴክተሩ ጋር መመካከር ይኖርብናል። ለዚህ ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ጋር ውይይቶችን እያካሄድና ከእነሱ ጋር እንግዲህ አጠናክረን የምንቀጥልበት ሁኔታ ሊኖር ይችላል እና የምንሰጠውን የመፍትሄ ሀሳብ ላለመቀበል ትልቅ ተግዳሮት ሊሆን ይችላል private sector ኡ ላይ።
ዶክተር፣ እርስዎ የኢትዮጵያ ሕዝብ እንባ ጠባቂ ዋና እንባ ጠባቂ ኖትና ዜጎች እስካሁን ድረስ በፖለቲካ አመጣሽ ችግሮች ነው አብዛኛው ቀደም ሲል እንደተግባባ ነው የሚያለቅሱት፣ እንባቸው የሚፈሰው። ፖለቲካው ወደ መልካም አስተዳደር እጦት ወደ ጎሳው ይበልጥበትና እስኪ ጠቅለል አድርገው እንዲነግሩኝ ነው ጥያቄን እያገባደድኩኝ ስለሆነ፣ ሲንከባለሉ የመጡት ችግሮችን ለመቅረፍ የኢትዮጵያ ሕዝብም እንባው ለመጥረግ ይመቸው ዘንድ አገራዊ ምክክር ኮሚሽን ስራ ላይ ነው። የሽግግር ፍትህ የሚባለውም በፍትህ ሚኒስቴር ተጠናቋል።
ከአገራዊ ምክክር ኮሚሽኑ ምን እንጠብቃለን? እስኪ ምክንያቱም እንባ መቆም ስላለበት በዋነኛነት የእርስዎን ተቋም ስለሚመለከት ነው ወደ እነዚህ ከተቋማዊ ጥያቄዎች ባሻገር ወደ እነዚህ ጥያቄዎች የወሰድኩት።
እንግዲህ ያው በኢትዮጵያ ሁኔታ የባለፉትን ስርዓታት ካየ ብዙ እንትኖች ታሪኮቻችን ቅድም እንዳልኩት የግጭት ታሪኮች ናቸው ያሉትና even ከመንግስት ከሚሰራው መደበኛ ስራ ባሻገር በራሳችን በታሪካችን አልተስማማንም። ግጭቶች አሉ። የታሪክ ግጭት አለ፣ የባህል ግጭት አለ፣ የቋንቋ ግጭት አለ፣ የአመለካከት ግጭት አለ። ስለዚህ እነዚህን ግጭቶች ቅድም እንደተባለው platform ኡ ተዘጋጅቶልናል። አንዱ platform ይሄ ምክክር ኮሚሽኑ ነው። ስለዚህ አለን የምንለውን ሀሳብ በማውጣት ተወያይተን መፍትሄ ማምጣት ይኖርብናል። ነገር ግን አሁንም በብሔራዊ ምክክር ኮሚሽኑ ላይ ሙሉ በሙሉ ሀሳባችንን ለመጣል እንደ አንድ ዜጋ እቸገራለሁ። Because የእኛ ባህሪ even ቤት ውስጥ ከሚስት ጋር ራሱ ተወያይተህ ችግሮችን ከመፍታት ይልቅ ወደ ግጭት የሚሄድ እንትን ነው tendency ነው ያለንና ይሄ የጦረኝነት ባህሪ እስካልተላቀቅን ጊዜ ድረስ በምክክር ኮሚሽኑ ብቻ ችግሮቻችን ሊፈቱ ይችላሉ የሚል እምነት የለኝም። ነገር ግን ይህንን እድል መጠቀም ደግሞ ታሪካዊ ኃላፊነት አለብን። So ዜጎች ይህንን አጋጣሚ በመጠቀም አለ የሚባለውን ችግራችንን አውጥተን አሁን እያመሰን እየበጠበጠን ያለው elite ኡ ነው። ሳይማር ምሁር ይሆናል፣ ፖለቲካውን ሳያቅ ፖለቲከኛ ይሆናል፣ በሌላ ወገን አክቲቪስት ይሆናል። ስለዚህ እነዚህ ናቸው ህብረተሰቡን confusion ውስጥ የሚከቱት አይደል? እነዚህ አካላት ሰከን ብለው ሀሳብ አዋጥተው ለኢትዮጵያ የተሻለው መንገድ ይሄ ነው የሚለውን ነገር የራሳቸውን ድርሻ contribute አድርገው finally ደግሞ ህዝቡ ነው consensus ላይ የሚደርሰውና ሁላችንም የየድርሻችንን መወጣት ከቻለን አሁን ካለንበት አጠቃላይ ችግሮች ልንወጣ እንችላለን። አሁን ያለንበት ችግር እስከ ቀጣይ የ ethnic politics by the way በተወሰነ ጊዜ የምታቆመው አይደለም። ወይም እንደነ ሩዋንዳ committed ሆነህ ህግ አውጥተህ ከዛሬ ጀምሮ ብለህ እስካልወሰንክ ማለት ነው። So ይሄ ችግር ወይንም ይሄ nationalism የ ethnic politics next እስከ 100 ዓመት ሊቀጥል ይችላል። በዚህ ሁኔታ እሱ መፍትሄ ላይሆን ይችላል።
በህግ ቢታገድ መፍትሄ ይሆናል።
ግን ከዛ የበለጠ ደግሞ ቅድም አንዱ መሰረታዊ ችግር የፌዴራል መንግስቱ የ region ኦችን autonomous right ማክበር መቻል አለበት። Federal state እስከሆን ድረስ region ኦች የራሳቸው autonomous ስልጣን አላቸው። ያንን exercise እንዲያደርጉ የፌዴራል መንግስቱ ደግሞ ተቆጥሮ የተሰጠው mandate አለበት። ፌዴራል መንግስቱ በክልሎች ጉዳይ ጣልቃ ካልገባ፣ fair የሆነ እና free የሆነ ምርጫ ማካሄድ ከቻለን ለምንድን ነው ግጭት ውስጥ የምንገባው? እና አንዱም እኮ የዛ አይነት እንትን ነው ችግር አይደለ? ወደ ግጭት ወደ ጦርነት እያገባ ነው ያለው ነው እና በህግ በማገድ ምላሽ ይሰጠዋል ማለት አይደለም፣ ምላሽ ያገኛል ማለት አይደለም።
ገዢ ፓርቲ አንድ
ነገር ግን balance ማድረግ የሚቻልበት ሁኔታ አለ። ዋናው አንተ እስካሁን እያጋጩን ያለ ነው። የምንጋጨው ለምንድን ነው? Even ሩቅ ሳንሄድ በህወሓትና በፌዴራል መንግስቱ የነበረው ግጭት root cause ኡ ምንድን ነው የሚለውን ነገር identify ማድረግ ከቻልና የዛን መፍትሄ ሀሳብ ካስቀመጠን ያ የመፍትሄ ሀሳብ አማራ ላይ፣ ኦሮሚያ ላይ፣ ሌላው ቦታ የማይሰራበት እንትን የለም። ስለዚህ ተመሳሳይ approach መከተል እንችላለን። በአጠቃላይ ግን የህዝቡን ነጻነት የህዝቡን መብት ማክበር እስከቻለ መንግስት ለህዝቡ መስጠት የሚገባውን እድል ቅድም እንዳልኩ ነፃና ገለልተኛ ምርጫዎች እስከተካሄዱ ድረስ የ political space ኡን ነፃ ካደረገ፣ ለሁሉም እኩል ምህዳር መፍጠር ከቻለ ችግሮችን መቅረፍ እንችላለን። ነገር ግን national dialogue ኡ የተወሰነ ችግሮቻችን at least ምንድን ናቸው የሚለውን ነገር እንድናቅ እድል ይፈጥርልናል። ግን ችግራችን በዚህ dialogue ኮሚሽን ብቻ ይፈታል ብለን trust ማድረግም ትንሽ በኋላ የአላስፈላጊ expectation ትፈጥርና ተቋሙንም ወደ አልሆነ ፍረጃ ውስጥ ልትከተው ነው። እንጠቀምበት የሚል ሀሳብ ነው ያለኝ።
የእሱ ጠረጴዛ ላይ የሚመጡት ችግሮች ልየታ በራሳቸው አለመግባባት ሊፈጥሩ ይችላሉ።
Half of solution አይደል? ችግሮችን ማወቅ።
ግን ታሪካዊ አጋጣሚውን መጠቀም የሁሉም ወገን ኃላፊነት ይሆናል።
ሊያልፈን የሚገባ ጉዳይ አይደለም።
ልንሰነባበት ነው። ሀሳባችን ጥሩ እንግዲህ ለምን የዜጎች እንባ ይፈሳል፣ እንዴት አድርጎ መጥረግ ይቻላል የሚለውን ማዕከል አድርገን ነው ያው ፖለቲካውን ወደዚህ ሁሉ ነገር የሚያበቃውና ማጠቃለያ እድል ብሰጦት የሚሉት ካለ ደርሶ።
እንግዲህ ያው ፖለቲካና የእኛ ተቋም አይለያይም። Because ስያሜያችንም እኮ የዲሞክራሲ ተቋም አይደል የሚባለው። የዲሞክራሲ ተቋም እንደመሆናችን መጠን አብዛኛውን ያው political issue ነው። ለዛም ነው ነፃ ሆነን ስንወያይ የነበረው እና እንደ አጠቃላይ ለዚች ሀገር መፍትሄ ሊሆን የሚችለው ከጦርነት ከግጭት ይልቅ ችግሮችን በጠረጴዛ ዙሪያ የመወያየት ልማድ የበለጠ እያዳበርን ከሄድን፣ መንግስትም ደግሞ አሁን ባለው እስቲ የመንግስትን 10 ዓመት እቅድ ብታየው የዲሞክራሲ ስርዓት ለመገንባት clear የሆነ ግብና እቅድ የለውም። So መንግስት ከምንም በላይ ቅድሚያ ሰጥቶ በዚች ሀገር ውስጥ የዲሞክራሲ ስርዓት ካልተገነባ አሁን ካለንበት ችግር ውስጥ አንወጣም የሚል አስተሳሰብ ይዞ እዚህ ላይ መስራት መቻል አለበት። So እኛም እንደ አንድ የዲሞክራሲ ተቋም ለዲሞክራሲያዊ ስርዓት ግንባታ በማዋጣት ረገድ፣ የድርሻችንን በመወጣት ረገድ ያለምንም ማቅማማት ስራዎቻችን መስራት እንችላለን። ስለዚህ መንግስት የፖለቲካ ስርዓቱን ዲሞክራሲያዊ በማድረግ ረገድ ከምንም በላይ committed እና ፈቃደኛ ሆነው ስራዎችን መስራት ከተቻለ ቅድም ያነሳነው የሰላም ችግር የምንፈልገውን ልማት ማምጣት እንችላለን የሚል ሀሳብ ነው ያለኝ።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ለነበረን ጊዜ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
የተወደዳችሁ ተመልካቾቻችን የዛሬው ዕለታዊ መርሃ ግብራችን ይህንን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። እስከዛው ድረስ ጤና ይስጥልኝ።